Lose ካደረግነው በህይወታችን ወደሚቀጥለው መልካም ነገር ለመሄድ የምንችልበትን ብርሃን አጥተናል ማለት ነው። ስለዚህ ምንድነው እናደርጋለን ማለት ነው? ለምናያቸው ነገር ባሪያ እንሆናለን። ከዛ ሰላም የሚሰጥን ሰው ትደግፋለህ። ዛሬ ምርዬ ጋር ደውለህ ቁጣዋ ትንሽ ከበረታብህ ደውለህ አብድዬ እንዴት ነው ዛሬ? ዛሬ አብዲ ጋር ስወራ fresh አድርጌያለሁ እያልክ የማትቆፍረው የማትሄደው ነገር የለም። ለምን ነው የምትቆፍረው? ገንዘብ ለመግዛት አይደለም፣ ሰላምን ለመግዛት ነው። ትሮጣለህ፣ ትረበሻለህ። ግን ምንድን ነው በሁሉ ነገር ከዛ ስራዎቻችን ያሉን ትግሎች ሁሉ secure ለመሆን ነው። ሰላምን build ለማድረግ ነው። የሆነ comfort ን create ለማድረግ ነው። ስሩ፣ ልፉ፣ ግን ሰላማችሁ እናንተ ውስጥ አለ። ማንም ነገር እናንተ ላይ እንዲነግስባችሁ አያስፈልግም። መንገስ ያለበት የእግዚአብሔር ሰላም ነው። ቆላስይስ ምዕራፍ 3 ቆላስይስ ምዕራፍ 3 ቁጥር 15 ላይ እንደ አንድ አካል ሆናችሁ ምንድነው? እንደ አንድ አካል ሆናችሁ የተጠራችሁበትን የክርስቶስ ሰላም በልባችሁ ምን ያደርግ? የተጠራህበት የተወለድክበት በዚህ ሰላም ምን ልታደርግ ነው? እንዲነግስብህ ነው። የክርስቶስ ሰላም በአንተ ላይ ይንገስ ማለት የሆነ ዱብ የሚል እርግብ አይደለም። እግዚአብሔር ስላንተ የሚያስበው ሐሳብ ነው ሰላምን የሚያመጣልን። ሰላም ይንገስ ማለት personally በህይወት ውስጥ እግዚአብሔር ላንተና ለኔ ባለው እውነት የማንቆም ከሆነ የምናያቸው ነገሮች ሁል ጊዜ መናወጣቸው shake ማድረጋቸው አይቀርም። ዛሬ በሰው ቋንቋ ሰው ላንተ በሚያስበው ሐሳብ በክርስቶስ የሚለው ክርስቶስ ላንተ ያለው ሐሳብ ማለት ነው። ሰውና ኢኮኖሚ አገር ባንተ በሰጠ እውቀት የምትቆም ከሆነ ሰላምን በዚህ የምታነግስ ከሆነ ትወድቃለህ። ለዚህ ነው ልባችሁ አይጨነቅ አይዘን። ለምንድን ነው የምትጨነቀው? መጨነቅ ማዘን የሚባለው ለሀገር አትጨነቅም፣ ለሰው አትጨነቅም። ሰው ተጨንቆ አያውቅም። ከንፈር ትመጣለህ፣ ከዛ peace ነው። ጭንቀት የሚባለው ነገር personalized የግል ህይወት ላይ ነው። በራስህ ነው የምትጨነቀው። ለሰው ብትጨነቅም ራሱ ያ ችግር ወደ አንተ ከመጣ ጭንቀቱ ምንድን ነው ማለት ነው? Double ነው አይደለ እንዴ? አንዳንድ ሰዎች በጣም የምናሳዝን ሰዎች ቤተሰቦች ይሞቱብናል። የመጀመሪያ ቀን ጉድጓድ ውስጥ ለመግባት እንታገላለን። ከሁለት ቀን በኋላ ግን ጋቢ ለብሰን ስንስቅ ነው የምንገናኘው። ለምን? ያ pressure ቀስ ብሎ ምን ያደርጋል ማለት ይሄዳል፣ ይጠፋል። ለምን? ጭንቀቱም ይጠፋል። ግን ያንተ ጭንቀት ግን ቆንጆ አልጋ ላይም አይጠፋም። የትኛውም ቦታ ላይ አይጠፋም። እየዘነጥክ አይጠፋም። እየተዝናና አይጠፋም። የትኛውም ነገር ለምን? ጭንቀቱ የግል ስለሆነ። ይሄንን የጭንቀት የግል ያመጣብህ ነገር ደግሞ ምንድን ነው ማለት ነው? ነገሮችን ይሄን ሰላምን ያነገስከው እግዚአብሔር ባላለህ ነገር ነው። ከሰው ተነስተ፣ ከኢኮኖሚ ተነስተ፣ ከስራ ተነስተ፣ ከአገልግሎት ተነስተ ሰላምን build አድርጋል። ከዛ እነዚህ ነገሮች ሲናወጡ አብረህ ትናወጣለህ። ከዛ ምን ይመስላል ማለት ነው? ይሄ እዚህ church የሆነ ነገር ካጣጣ ሌላ ሰላም የሚሰጥ church ትሄዳለህ። እሱ ጋርም ደግሞ ትንሽ ትቆይ ትቆይና የሆነ ነገር ሲረብሽ በረት ትጠፋለህ። ምክንያቱም አንተና እኔ የለመድነው ውጫዊ ባየናቸው ነገር ነው comfort ኣችንን create ማድረግ የምንፈልገው። ስለዚህ ዛሬ አብዲ 3 ቀን ደውሎ ከቀሰቀሰ ቁርስ 2 ቀን ካልደወለ ሰው እኮ ማመን ከንቱ ነው፣ ዝም ብሎ ነው። እኔ አይቻሉ ብዙ ሰዎች ትላለህ። ለምን አንተ ሰላምን ምን ይቨን ነው ከውጫዊ ነገር ምን እያደረግህ እየጠጣህ መኖር ጀምረሃል። ጠዋት ተነስተህ ባዶ ነህ፣ ለመሞላት ነው የምትሮጠው። ከዛ የሰው ቁጣ ትንሽ ነገር ይረብሻል። ሚስትህም ሚስትህ ነች እንጂ የሰላም ምንጭ አይደለችም። ባልሽም ባል ነው እንጂ የሰላምሽ ምንጭ አይደለም። ምክንያቱም የሰላማችሁ ምንጭ ሁል ጊዜ ከአባት ለናንተ ከሚያስበው የክርስቶስ ሰላም የተጠራችሁበት ይህ ሰላም በልባችሁ ላይ ምን ያለ ይንገስ። ከነገሰ ምንም ነገር ሊናወጥ ይችላል። እናንተ እየሳቃችሁ ነው ማለት ነው። ምናልባት ዛሬ ባንክ ሁሉ ነገር ጠፍቶ ዜሮ ሊሆን ይችላል፣ ግን ወየው አትልም ማለት ነው። ምክንያቱም ምንጩን የምታወጣበት ሰላም ባንተ ውስጥ አለ።
ሀብታም ለመሆን ካሰባችሁ፣ በዚህ ዓመት successful ለመሆን ካሰባችሁ፣ ከረብሻ ዓለም ከተረበሸ ውስጥ ወጥታችሁ ወደ መንፈስ ቅዱስ ሰላም ከተመለሳችሁ you can see anything clearly። ሁሉን ነገር በፍጹም ንጹህነት ያላችሁ የምታረጉት ነገሮች ሁሉ ይሳካላችኋል። የመጀመሪያው ነገሮች ሁሉ ሲመጡ attack የሚያደርጉት ሰላማችሁ ነው። ሰላማችሁ ከተወሰደ weak ናችሁ፣ ደካማ ናችሁ። ለምን ሰላማችሁ እንዴት ተወሰደ? ባያችሁት ነገር ራሳችሁን መዝናችኋል። በዛ ነገር ራሳችሁን አቆማችኋል። ሳታውቁት እምነታችሁን invest አድርጋችኋል። ከዛ ትናደዳላችሁ፣ ጥርስ ትነክሳላችሁ፣ አጠፋለሁ ትላላችሁ። ዛሬ ይሄ ሁላ ውጊያ ሰላምን ለማጽናቱ ይባላል። ምንም ውጊያ ምንም struggle ሰላምን ሊያጸና፣ ሰላም ከሰው ልብ ውስጥ የሚመነጭ ነው። ካንተ individual life ካለ ውስጥ ነው። ዛሬ ነው ጀግና ሆነ ገለ ሲገለ ሰላም ይባል እንድታጸናው የምችለው ነገር የለም። የትኛውም ኒውክሌር ሰላምን ሊያጠና አይችልም። ስለዚህ ሰላም እግዚአብሔር ናችሁ ብሎ እግዚአብሔር በሚያቀን እውነት ልክ ራሳችን ስንቀበል፣ እዚህ truth ላይ ራሳችንን ስናስቀምጥ፣ በዚህ ህብረት ስናድግ፣ የዛን ጊዜ ለካስ ነገሩ ቀላል ነው፣ አልወድቅም፣ ለካስ አልጠፋም፣ አልጨነቅም፣ ገንዘብ እኔን አያኖረኝም፣ ሰው አያኖረኝም፣ ምንም ችግር የለም። ማንም ሰው በህይወቴ ላይ የተሾመ የለም። የነገሰብኝ እግዚአብሔር ሰላም over control የሚያደርገኝ ልቤን የሚገዛው ይሄ ነው ማለት ነው። ከዛ ልንገራችሁ፣ የተሰጣችሁ መንፈስ የኃይል፣ ፍቅር፣ ራስን የመግዛት መንፈስ እንጂ የፍርሃት መንፈስ አልተሰጣችሁ። ሁልጊዜ ሰዎች power ን የሚፈልጉት ውጫዊ ነገር control ለማድረግ ነው። Power የተሰጠ ራስን ለመግዛት ነው። Power ሰውን ለመግዛት አይደለም። Power የራስን ትክክለኛ መንገድ እንድትመራበት፣ ትክክለኛ ፍቃድን፣ ትክክለኛ ሀሳብን እንድታደርግ፣ ራስን እንድትገዛ ነው። ውሸት ሲመጣ፣ ሞት ሲመጣ ህይወት እንድታይበት፣ ሀብት ሲወድምብህ የምትበለጽግበትን ነገር አይተህ ሳታለቅስ በአምላክ ራስን ምን እንድታደርግ፣ እንድታበረታታ። Power ራስን መግዛት ነው እንጂ ውጫዊ ነገር ልትገዛበት አልተሰጠም። ትልቁ destruction አንተ ራስን አለመግዛት ብቻ ነው። Guarantee ሁል ጊዜ ውጭ ያሉ ሰዎች ስለ አንተ የፈለገውን ነገር ሊያወሩ ይችላሉ። እነሱ እንድትገዛ፣ እነሱ እንድትቆጣጠር አልተሰጠም። Insult ሊያደርጉ ይችላሉ፣ ሊሰድቡ፣ ሊንቁ፣ ሊያዋርዱ ይችላሉ። ይሄ የተጠበቀ ነገር ከዚህ ጋር ትታገለ። ሲንቁ ራስን ካልናክ በቃ አለቀ። Power የተሰጠ ይሄ ነው። እኔ አይደለሁም። ለምን ያንተን true identity ሰው ሊያውቀው አይችልም። ስላንተና ስለ እውነተኛን ነገር የሚናገረው የወለደህ አባት ብቻ ነው። የወለደህ አባት ደግሞ ድንቅና ግሩም አድርጌ ምን ያደርግ ፈጥሬሃለሁ። You are blessed፣ ባርኬሃለሁ፣ successful ነህ። ይሄ መንፈስ ከሌለ ሰውንም ይኸውልህ፣ ለዚህ ነገር ጥገኛ ከሆንክ ሰው አታዝንም፣ አትናደድበትም፣ አትረበሽበትም። የተረበሽክበት የተናደድክበት ነገር ነክቶኛል ብለህ ስላመንክ ነው። ግን አንተን ሊነካ አይችልም። አልተነካም። ሊገፋ ይችላል፣ ሊነቀንቅ ይችላል፣ ሀብትን ሊወስድ ይችላል። አንተን ሊነካ ይችላል። ለምን? ያንተ መሰረት እግዚአብሔር ላይ ከሆነ፣ መሰረተ ሰው ላይ ከሆነ፣ መሰረተ ገንዘብ ላይ ከሆነ ግጥም አድርገህ ትነካለህ። እምባህም እውነት ነው። ይህ እምባህ ደግሞ እንዳልኩ ገንዘቡን ብቻ ትቶ አይደለም፣ ስጋህንም እስኪያጠፋው ድረስ ሊያጠፋው ይችላል። ለምን? ብዙዎች በስራቸው በሽታን ገዝተዋል፣ ሞትን ገዝተዋል፣ ብዙ ነገር ገዝተዋል። እናርፍበታለን ባለው ነገር ላይ ነው እየተሰቃየናለን። ልንገራችሁ፣ እኔ ከኛ የበለጠ special ችግሮች ባለም ላይ ያለው የኛ ስላልሆኑ አንፈራቸው። ሁሉን የምንፈራው ከኛ ጋር የተገናኘ ነገር እንጂ እኮ የመጨረሻ ትላልቅ special ሆነ አስፈሪ ችግሮች ከኛ ውጭ አሉ። እነሱን ፈርተንም ሰግተንም አናውቅም። ግን የምንፈራው ቤታችን ያለች፣ book ኣችን ላይ ያለች፣ account ኣችን ላይ ያለች የሆነች የገንዘብ ነገር ግን አታስተኛም። ለምን? ካላስተኛችክ ከረበሸችክ ምንም መንፈሳዊ ነገር ይሄ ምናምን አይደለም፣ ነግሶብኛል ብለህ እመን። ሰላሜን ከወሰደ፣ ጭንቀትን ካመጣ ነግሶብኛል። የነገሰብህ ነገር ደግሞ ክፉ ነው። እዚህ ነው በክርስቶስ የተሰጣችሁ ሰላም አይደለ? ልባችሁ ላይ ምን ያደርግ ይንገስ። ከዚህ ተነስታችሁ ነው። ከዛ የምታዩቸው ብዙ ነገሮችን ሁሉ ታግላችሁ ታግላችሁ ጥሩ ብታደርጓቸው ጥቂት ጊዜ ነው። ግን ምንድን ነው ስለ ራሳችሁ ስለ life ኣችሁ እግዚአብሔር የሚላችሁን ነገሮች ሁሉ ማሰብ ስትጀምሩ በዚህ በኩል የሚገርመው ከእናንተ ውስጥ ትክክለኛና ህይወት ያለበት ነገር መውጣት ይጀምራል። ትክክለኛና ህይወት ያለበት ነገር ሲወጣ ነገሮቻችሁ መስተካከል ይጀምራል። ስለዚህ ሰላምን ለማጽናት ግንዱንና ቅጠሉን መበየድ አያስፈልግም። ወደ ስሩ ተመለሱ። Seed ኡ ተመለሱ። Seed ኡን ስትቆጣጠሩት፣ seed ኡን take care ስታደርጉት seed ኡ ስሩንና እንትን ቅጠሉና ግንዱን ምን ያደርግላቸዋል? Care ያደርግላቸዋል። ያ ማለት ስራን ሰርቼ ለፍቼ ሰላምን አጸናለሁ፣ ጸልዬ የሆነ ነገር አድርጌ አገልግዬ እስከ ሰው ጋር አግኝቼ እንዲህ ጓደኛ ብስ ጥሩ ሰው ጓደኛ አግኝቼ እንዲህ ምን አድርጌ ሰላም አጸናለሁ አትበሉ። ሰላም ከ seed ነው የሚመጣው። Seed ኡ ደግሞ የእግዚአብሔር ሐሳብ ነው። በእግዚአብሔር ሐሳብ ለራሳችሁን ካያችሁ በቃ ማንም ሰው ችግር የለም ማለት። ጌታ ይመስገን። እግዚአብሔር ሁል ጊዜ የመጀመሪያ በማንኛውም ነገር ይምጡ ቀድሞ እግዚአብሔር የሚናገረን ሰላማችን እንድጠብቅ ነው። ኢሳይያስ ምዕራፍ 7 ቁጥር 1 ጀምሮ አብዲ ያነብልናል። ሁሌ የሚመጡ ውጫዊ challenge ኦች shake የሚያደርጉት እኛ የቆምንበትን፣ የተረዳንበት፣ ራሳችንን የለካንበትን፣ ራሳችንን ያጸናንበትን ነገር ነው የሚፈትኑት። መሰረታችንን ይፈትኑት። መሰረታችን በእውነት ከእግዚአብሔር አፍና ከእግዚአብሔር ሐሳብ የወጣ ከሆነ ምንም። ስለዚህ ዛሬ ልንገራችሁ፣ የውሸት፣ የክደት፣ የጥል፣ የምናምን ሁሉ ትልቁ challenge ሰዎች ከዚህ መሰረት ራሳቸውን ማጽናት ስላቃታቸው ነው። ከምዕራፍ 1 ጀምሮ ኢሳያስ ምዕራፍ 1 ከ1 ጀምሮ።
የአዝያን የልጅ ልጅ የኢዮታምም ልጅ የአካዝ የይሁዳ ንጉሥ በነበረበት ዘመን የሶርያ ንጉሥ ረአሶን፣ የእስራኤል ንጉሥ የሮሜልዩ ልጅ ፋቁሔ ኢየሩሳሌምን ሊወጉ ወጡ። ነገር ግን ድል ሊያደርጉት አልቻሉም። ለዳዊት ቤት ሶርያ ኤፍሬም ተባብረዋል የሚል ወሬ በደረሰ ጊዜ የዱር ዛፍ በነፋስ እንደሚናወጥ የአካዝና የሕዝቡ ልብ እንዲሁ ተናወጠ። ቁጥር 3። እግዚአብሔርም ኢሳይያስን እንዲህ አለው፣ አንተና ልጅ ሸዓር ያሽብ አካዝን ለመገናኘት ወደ ልብስ አጣቢው እርሻ በሚወስደው መንገድ ወዳለው ወደ ላይኛው የኩሬ መስኖ ጫፍ ውጡ። እንዲህም በለው፣ ተጠንቀቅ፣ ተረጋጋ፣ አትፍራ። በእነዚህ ከእሳት ተርፈው በሚወጡ በሁለት የእንጨት ጉማጆች በሶርያ በንጉሳውያን በረአሶን እንዲህም በሮሜልዩ ልጅ ቁጣ አትሸበር። ሶርያ ኤፍሬምና የሮሜልዩ ልጅ ሊያጠፋ እንዲህ ብለው ተማከሩ፣ ይሁዳን እንውረር፣ እንበታትነው፣ ተከፋፍለን እንግዛው፣ የጣብኤል ልጅ እናንግስበት። ልዑል እግዚአብሔር ግን እንዲህ ይላል፣ ይህ ምክራቸው አይፈጸምም፣ ከቶ አይደረግም።
ምክራቸው
የሶርያ ራስ ደማስቆ፣ የደማስቆ ራስ ራሶን ነውና በ65 ዓመት ውስጥ የኤፍሬም ሕዝብ ይበታተናል፣ ሕዝብ መሆኑ ይቀራል። የኤፍሬም ራስ ሰማርያ፣ የሰማርያም ራስ የሮሜ ልጅ ነው። እንዲሁም በእምነታችሁ ካልጸናችሁ ፈጽሞ መቆም አትችሉም።
ጸናችሁ እዚህ ጋር ጻፏል። ይኸውላችሁ እንግዲህ በእምነታችሁ ካልጸናችሁ ፈጽሞ መቆም አትችሉም። ልክ እግዚአብሔር ሁለት ነገር ነው የሚናገረው። በፊታቸው የመጡት ወሬዎች የሰሙት ነገሮች ሁሉ ከእውነተኛ አቅማቸውና ጉልበታቸው ሁሉ በላይ ነው። ይሄንን በሰሙ ጊዜ ልባቸው የዱር ዛፍ እንደሚናወጥ ምን አደረገ ማለት ነው? ተናወጠ፣ shake አደረገ። Shake ማድረግ ብቻ አይደለም፣ መሰረቶቻቸው ከውጭ ስለሆነ ከሌላ ነገር ስለሆነ በወታደር በኢኮኖሚ በተለያየ ነገር ሲሆነ ሲናወጡ የነቢይ ቃል ወይም የእግዚአብሔር የሚያረጋጋው እግዚአብሔር ለነሱ የሚያስበው እግዚአብሔር ለነሱም የሚያውቀውን ነገር የሚገልጥ ነቢይ ላክላቸው። ተረጋጋ፣ አትፍራ፣ ጸንተ ምንድን ነው ቁም። እነዚህ የምታያቸው ወሬዎች ሁሉ የመጡት ነገሮች ሁሉ አንተን ሊያሸንፉ አይችሉም። አንተ ታሸንፋቸዋል። እንግዲህ ይህ ቃል መምጣቱ ብቻ አይደለም፣ ትንቢት መምጣቱ ብቻ አይደለም። ምንድን ነው የሚለው? ምንድን ነው ያለው? በእምነታችሁ አይደለ ጸንታችሁ ምንድን ነው ካልቆማችሁ። እምነት መሰረት አለው። እምነት foundation አለው። Foundation ኑ ምንድን ነው? እግዚአብሔር ስለ አንቺ፣ እግዚአብሔር ስለ እኔ የሚያውቀው እውቀት ማለት ነው።
ሰው ብዙ ነገር ሊያውቅ ይችላል። ሰው ብዙ ነገር ሊናገር ይችላል። ይሄንን እውነት ላይ ከቆማችሁ ጸንታችሁ ትቆማላችሁ። የምታዩቸው ነገሮች ሁሉ ሊገቡ ሊመጡ ይችላሉ፣ ግን ሊያሸንፏችሁ አይችልም። ስለዚህ እግዚአብሔር ሰላማቸው ሲናወጥ፣ ልባቸው shake ሲያደርግ፣ ነገሮቻቸው እንደሚለወጥ ስለሚያውቅ የመጀመሪያው መጥቶ ሰላማቸውን ሊያጸና የሚችል ነገር ነው የነገራቸው። ይህን ነገር ምንድን ነው የምላችሁ? ኢሳይያስ 26 ቁጥር 3 ላይ ፈጽሞ በእግዚአብሔር የምትታመን ነፍስ ፈጽመህ በሰላምህ ምን ታደርጋለህ? ምንም ረብሻ የለም፣ ምንም ሞት አይታይም፣ ምንም ውድቀት አይታይም። ኢሳይያስ 26 ቁጥር 3 ላይ ፈጽመህ በእግዚአብሔር ምንድን ነው አይደለ የምትታመን ነፍስ
በአንተ ላይ ታምናለችና በአንተ የምትደገፈውን ነፍስ ፈጽመህ በሰላም ትጠብቃታለህ።
ምናለችን? አሜን ሃሌሉያ። የመጀመሪያ ነገሮቹ ከመሆኑ በፊት የነገሮቹ መሰረት ልባችሁ ላይ ሰላም ይፈሳል። እግዚአብሔር በምንድን ነው የሚናገራችሁ? በሰላም። አንዳንድ ጊዜ አይምሯችሁ shake እያደረገ ልባችሁ ጸጥ የሚለው ያ የእግዚአብሔር ድምፅ ነው። ግን ለአይምሯችሁ መልስ ለማግኘት ውጣ ውረድ ሄደ ሄደ በኋላ ነገር እኮ አልሆነም ትላለህ። ለምን? ልብን መረጋጋት ስላልሰማ ነው። ስለዚህ እግዚአብሔር ምንድን ነው የሚላችሁ ማለት ነው? በአንተ ላይ ታምናለችና ተደግፋለችና በዚህ ላይ ጸንታለችና ፈጽመህ በሰላም ምን ታደርጋታለህ? ትጠብቅ። ስለዚህ ሰላምን ተከተሉ። የምታዩዋቸው ረብሻዎች ሁሉ ጊዜና ሰዓት ጠብቀው ምን የሚያደርጉ ናቸው? ጸጥ የሚሉ ናቸው፣ የሚጠፉ ናቸው። Focus ኣችሁ የማይታየው የሚታዩት ጊዜያዊ ናቸው። የማይታየው ግን ምንድን ነው? የዘላለም። ስለዚህ እግዚአብሔር ከውስጣችን ሆኖ ስለ ሕይወታችን ድል እየነገረን ነው። ግን እኛ ምናልባት ሱሰኝነታችን፣ training ኣችን፣ experience ኣችን ውጭ ባለው ነገር ነው ራሳችን እያዝናናለን። መኪያቶም፣ ምግቡም፣ ጋብቻውም፣ ገንዘብም፣ ስራም ሁሉም እኮ የሆነ ማንነትን እየገነባንበት ነው። ሁሉን ነገር አድርጉ፣ ግን ሁሉን ነገር ኑሩ። እንዲነግስባችሁ ግን አንዳች ነገር አትፍቀዱ። የነገሰብኝ ነገር በምን አውቀዋለሁ? እግዚአብሔር እያለ ደስታዬን ከወሰደው፣ ጴንጤ ሆኜ ሰላም ካጣው፣ ሁሌ ደስ ይበላችሁ የሚለውን ቃል ጥቅስ ብቻ ከሆነብኝ ምንም ሌላ መንፈሳዊ ነገር መናፈስ የለም፣ church መቀየር የለም፣ ምንም ሌላ ትምህርት መፍረስ የለም። ወደ ነብይም shift ማድረግ አያስፈልግም። ነብዩም መጥቶ detail ዘር ማንዘርን ቢነግርህ ምንም የሚፈጸም ነገር የለም። የምትኖረው በምታስበው ሀሳብ ስለሆነ፣ ስለዚህ ቀስ ብላችሁ ተረጋግታችሁ ወደ እግዚአብሔር ህብረት ውስጥ ምን ማድረግ መግባት። በኋላ አሳያችኋለሁ። ነገሮች ሁል ጊዜ negatively ሊሄዱ ይችላሉ፣ ግን ሰላምን ጠብቆ መኖር ግን ይቻላል። ሊነቀንቋችሁ ይችላሉ ብዙ ነገሮች ሁሉ፣ ግን ሰላማችሁ ሳይረበሽ መኖር ይቻላል። የምንኖርበት system ሊናጋ ይችላል፣ ግን ሰላም ሁሌ ጸንቶ መኖር ይችላል። ለምን? ሰላማችን የሚመጣው እግዚአብሔርን trust ከማድረግ ከሆነ ማለት ነው። እሺ፣ ሰላማችን ከስራችን ከወጣ ግን አብሮ ገደል ይገባል ማለት ነው። 27 ላይ ሐዋርያት ሥራ ምዕራፍ 27 ይህንን በደንብ እናነበዋለን። Praise God። ከ13 ጀምሮ ያነብልናል አብዲ። ሐዋርያት ሥራ ምዕራፍ 27 ከ13 ጀምሮ ከ9 ጀምሮ ቢያነብልን ቆንጆ ታሪክ ቆንጆ ስለሆነ።
ብዙ ጊዜ ባክኖ የጾሙ ጊዜ ስላለፈ በመርከብ መጓዝ አደገኛ ሆኖ ነበርና ጳውሎስ እናንተ ሰዎች ጉዞ አደገኛ እንደሚሆን በመርከቡና በጭነቱ እንዲሁም በእኛ በራሳችን ላይ እንኳን ትልቅ ጉዳት እንደሚደርስ ይታየኛል ብሎ አስጠነቀቃቸው። የመቶ አለቃው ግን የመርከቡን ባለቤት የመቶ አለቃው ግን ከጳውሎስ ምክር ይልቅ የመርከቡ መሪና የመርከቡ ባለቤት ያሉትን ይሰማ ነበር። ክረምቱን በዚያ ለማሳለፍ ወደቡ አመቺ ስላልነበረ አብዛኞቹ ፍንቄ ወደ ተባለ ወደብ ደርሰው በዚያ ለመክረም ተስፋ በማድረግ ጉዟችንን እንድንቀጥል ውሳኔ አስተላለፉ። ወደቡም በቀርጤስ ደቡብ ምዕራብና ሰሜን ምዕራብ ትይዩ የሚገኝ ነበር። መጠነኛ የደቡብ ንፋስ በነፈሰ ጊዜም እንዳሰቡት የሆነላቸው መስሏቸው መልሕቁን ነቅለው የቀርጤስ ዳርቻ በመያዝ ተጓዙ። ብዙም ሳይቆይ ግን ሰሜናዊ የምስራቅ የሚሉት ኃይለኛ አውሎ ነፋስ ከደሴቲቱ ተነስቶ ቁልቁሉን መጣባቸው። መርከቢቱም በማዕበሉ ስለተያዘች ወደ ነፋሱ ልትገፋ አልቻለችም። ስለዚህ መንገድ ለቀን በነፋሱ ተነዳን። ቂዴ የተባለች ትንሽ ደሴት ተገን አድርገን በማለፍ የመርከቧን ሕይወት አድን ጀልባ በብዙ ድካም ለማትረፍ ቻልን። ጀልባዋንም ወደ ላይ ጎትተው ካወጧት በኋላ መርከቧ እንድትፈራርስ ብዙን በገመድ በጥምጥም አሰሯት። ሰርቴት ከተባለ አሸዋማ ደለል ጋር ሄደው እንዳይላተሙ ስለፈሩም የመርከቧን ሸራ አውርደው እንዲሁም በዘፈቀደ እንዳትነዳ አደረጉ። ማዕበሉም ክፉኛ እንድትነዳ አደረጉ። ማዕበሉም ክፉኛ ስላንገላታት በማግስቱ ጭነቱን እያነሱ ወደ ባህር ይጥሉ ጀመር። በሦስተኛውም ቀን የመርከቧ ሸራ መውጫና መውረጃ ማሰሪያ በገዛ እጃቸው ነቃቅለው ወደ ሕዝብ ጣሉት፣ ወደ ባህር ጣሉት።
ወደ ባህር ጣሉ።
ብዙ ቀን ፀሐይና ከዋክብት ማየት ስላልቻልን ንፋስ ስለበረታብን ለማትረፍ የነበረን ተስፋ ሁሉ ተሟጠጠ። ሰዎች እህል ሳይቀምሱ ብዙ ቀን ከቆዩ በኋላ ጳውሎስ በመካከላቸው ቆሞ እንዲህ አለ። እናንተ ሰዎች ሆይ የነገርኳችሁን ሰምታችሁ ቢሆን ኖሮ ከቀርጤስ ባልተነሳችሁ፣ ይህ ጉዳት ጥፋትና ባልደረሰባችሁ ነበር። አሁንም ቢሆን አይዟችሁ፣ መርከቧ እንጂ ከእናንተ አንዲት ነፍስ እንኳን አትጠፋም። በትላንትናው ሌሊት የእርሱ የሆንኩትና የማመልከው እግዚአብሔር የላከው መልአክ ባጠገቤ ቆሞ ጳውሎስ ሆይ አትፍራ፣ በቄሳር ፊት መቆም ይገባሃል፣ ካንተ ጋር የሚጓዙትም ሰዎች ሕይወት እግዚአብሔር አትርፈዋል አለኝ። ስለዚህ እናንተ ሰዎች ሆይ አይዟችሁ፣ እርሱ እንደተናገረኝ እንደዚሁ እንደሚሆን በእግዚአብሔር አምናለሁና። ይሁን እንጂ ወደ አንዲት ደሴት በነፋስ ተወሰደ፣ እዚያ መጣላችን አይቀርም።
አይወላችሁ አያችሁት እንግዲህ ሁል ጊዜ አንድ አይነት ሁኔታ በአንድ አይነት ሀገር ውስጥ በአንድ አይነት challenge ውስጥ እያሳለፉ ከላይ ልክ ጳውሎስም እንዳሉበት ሰዎች ሁሉ በህይወት የመተረፍ ወይም ደግሞ የመቆየት ተስፋቸው ተሟጠጠ፣ አለቀ፣ ባዶ ሆኗል ማለት ነው። ግን በዛ ሁኔታ ውስጥ እያለ ሰላሙ ያልተረበሸበት ሰው የመጣው ከምንድን ነው ማለት ነው? ከእግዚአብሔር ጋር ካለው አንድነት፣ እግዚአብሔር ለሱ ከሚያስበው ሐሳብ የቆመ ሰው ስለነበረ በዛው ቦታ ላይ ቆሞ ለህዝቡ እርጋታ፣ ሰላምን፣ ተስፋን ይሰብክ ነበር። ለምን? ቅድም እንዳልኳችሁ በአንተ ላይ ታምናለችን አይደለ? በአንተ ላይ ምንድን ነው ታምናለችን። በአንተ ለምትደገፍ ነፍስ ፈጽመ በሰላም ምን ታደርጋለህ? ስለዚህ ከጳውሎስ ፊት ከጳውሎስ ቋንቋ ከነሱ ተቃራኒ ነገር ይወጣል። ፈጽሞ ከማያስቡት ጥግና ጥግ ነው ማለት። ሞትን የጨበጡ ሰዎች መካከል ምግባቸው እንዲበሉ አንዳችም አይጎልም፣ ሁላችሁ ትተርፋላችሁ ብሎናል። ንጉሥ አይደለም፣ የመርከብ መሪ አይደለም፣ ባለቤት አይደለም፣ እስረኛ ነው። ታስሮ ንጉሥ ፊት ለሚሄድ ነው። ግን peace ን እምነቱ እግዚአብሔር ላይ በመንፈስ ቅዱስ stable ያለው ስለሆነ ነገሩ ቢናወጥ የእሱ ልብ አይናወጥ ነበር። ዛሬም በሕይወታችን ላይ ነገሮቻችን መናወጣቸው አይደለም፣ ግን መልእክታቸው አንተ ልብ ላይ ድምፅ ካላቸው ግን shake ታደርጋላችሁ። አሁን ብዙ ነገር የሚያስጠላን ብዙ ነገር የሚደብረን ነገሩን ከኛ ነገር ጋር ስላገናኘ ነው። ሰዎች፣ ሁኔታዎች፣ የተለያየ ነገር ሲመጡ ያ ነገር ከኛ ጋር ቁርኝት አለው፣ ከኛ ጋር ነግሶብናል። ስለዚህ ያ ነገር ውጭ ሲነካ አብረን እንነካለን። የምትሰሙት ዜና፣ የምትሰሙት የሆነ ነገሮች ሁሉ እናንተን የሚረብሻችሁ ህይወታችሁ ከዛ ጋር የተገናኘ ስለሆነ ነው። ስለዚህ በክርስቶስ ባላችሁ አንድነት የተነሳ የእግዚአብሔር ሰላም ይንገስባችሁ ነው የተባለው እንጂ አንዳች ነገር ሌላ ነገር ሊነግስባችሁ አይችልም። ማንንም ሰው ምንም ሁኔታ ምንም ነገር ልባችሁ ላይ አታንግሱ። ማንገስ ያለባችሁ የእግዚአብሔርን ሰላም ነው። ያም ሰላም እግዚአብሔር ለእናንተ የሚያስበው ሐሳብ ነው። ያንን ነገር ካነገሳችሁ በማንኛውም ሁኔታ ላይ አዲስን ነገር መፍጠር ትችላላችሁ። Hope ን መፍጠር ትችላላችሁ። ተስፋ መፍጠር ትችላላችሁ። እውነተኛ ትንቢትን መናገር ትችላላችሁ። ስለዚህ ይህንን ነገር ለማድረግ ምንድን ነው ማድረግ ያለብን?
ሮሜ ላይ ላመስልላችሁ በጣም ደስ የሚል ቃል አለ። ሮሜ ምዕራፍ 15 ቁጥር 13 ላይ እኔ ሰላሜን ምን አደርግላችኋለሁ? እተዋለሁ። ሰላምን እሰጣችኋለሁ፣ ሰላሜንም እሰጣችኋለሁ። ኢየሱስ የኖረበት ሰላም ማለት ያ እንደዚህ ነው። ኤፌሶ ምዕራፍ ሮሜ ምዕራፍ 15 ቁጥር 15 ላይ 13 ላይ ሮሜ ምዕራፍ 15 ቁጥር 13 ላይ powerful word አለ።
በእርሱ በመታመናችሁ የተስፋ አምላክ ደስታንና ሰላምን ሁሉ ይሙላባችሁ።
ምንድን ነው የሚለው? በእርሱ ምን ማድረጋችሁ?
በመታመናችሁ።
በእርሱ መታመናችሁ ማለት በአብና በወልድ አምናለሁ ማለት አይደለም። በእርሱ መታመናችሁ ማለት እግዚአብሔር ለእናንተ በተናገረው እውነት፣ እግዚአብሔር ለአንቺ ለእኔ በሚያውቀው እውነት ራሴን ምን አድርጌያለሁ? አስቆሜያለሁ። የዛን ጊዜ የእግዚአብሔር ሰላም በእናንተ ላይ ምን
የተስፋ አምላክ ደስታና ሰላም ሁሉ ይሙላባችሁ።
የተስፋ አምላክ አይደለ? ደስታና ሰላምን ምን ያደርግላችሁ?
ደስታንና ይሙላባችሁ።
አያችሁ፣ ደስታን
ይኸውም በመንፈስ ቅዱስ ኃይል ተስፋ ተትረፍርፎ እንዲፈስላችሁ ነው።
ይኸውም በመንፈስ ቅዱስ ኃይል ተስፋ ተትረፍርፎ ምን እንዲያደርግላችሁ?
እንዲፈስላችሁ ነው።
እንዲፈስላችሁ። በማይታየው ተስፋ ቅድም ምን ያላችኋል? እዛ ላይ ስናነበው ተስፋ ተሟጦ ነበረ። ለምን? የመርከቡን ባለቤትና የመርከቡን ሹፌር ምን ያደርግ ነበር ማለት ነው? ያምን ነበር፣ trust ያደርግ ነበር። ስለዚህ ከዚህ pass አድርጎ ወጣ። ከዛ trust ያደረጋቸው ነገሮች ሁሉ ሲቋረጡ ተስፋቸው ተቋርጦ ነበር። ላይ ግን በእግዚአብሔር ላይ የምትታመኑ ከሆነ፣ እሱ ላይ እግዚአብሔር ለእናንተ በሚለው ነገር ላይ የምንቆም ከሆነ በማይታየው ዓለም ላይ የምንፈልገውን ነገር ማየት እንችላለን። ተስፋ ያለበትን ነገር መጸነስ እንችላለን። ሁል ጊዜ ይህንን ህይወት ይህንን ነገር ለማድረግ የመጀመሪያው ነገሮች ሁሉ የምትሰሙት የምትኖሩት ነገሮች ሁሉ ላይ ቁርኝታችሁን check አድርጉ፣ disconnect አድርጉ። ጾም ጸሎት ጸልያችሁ ተምራችሁ ቁጭ ብላችሁ ከማንኛውም ጋር ያላችሁን connection ኣችሁን በጥሱ። አለበለዛ በቃ ውጣ ውረድ፣ ይሄን ጠግን፣ ይሄን አፍርስ፣ ይሄን በዚህ ሂድ የሚል በቃ ማለቂያ የሌለው ትግል ውስጥ የምትገቡት። ግን ወደ እግዚአብሔር ሰላም ለመምጣት ትንሽ መረጋጋት ነው። ለዚህ ነው ኢሳያስን ምን ያለው በመልእክተኛው? ተረጋጋ፣ ተረጋጋ፣ cool ሁን፣ በቃ ጥቂት ተረጋጋ። ስትረጋጋ እነግርሃለሁ፣ መፍትሄውን ታገኘዋለህ። እርጋታ የማይሰጡ ውሳኔዎች አሉ። ወይኔ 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 ወይኔ፣ ሩጥ፣ በዛ ተናደድ፣ ተሳደብ፣ ይሄ ምናምን አድርግ፣ ሰባብር የሚል አይነት ውሳኔ አለ። እርጋታ ውስጥ ከገባ ግን እግዚአብሔር በውስጣችሁ የሚገርም ሰላም ያፈስላችኋል። ከዚህ ሰላም ውስጥ ሆናችሁ መናገር ስትጀምሩ ይህን ሰላም break የሚያደርገው ማንም የለም። Confidence እና ኃይለኛ ሰው ጮክ ብሎ brag የሚያደርግ ሰው አይደለም። ከሰላም ተነስቶ የሚያወራ ሰው፣ ራሱን ከመቀበል ተነስቶ የሚያወራ ሰው፣ እግዚአብሔር በነገረው ነገር ላይ። ለዚህ ነው መጽሐፍ ቅዱስ ላይ ቅድም እንዳልኳችሁ እኔ በነገራችሁ ነገር ላይ መቆም ካልቻላችሁ አትድኑም ያላችሁ። መረጋጋት ላይ፣ እግዚአብሔር ተስፋ ላይ፣ እግዚአብሔር ለእናንተ በሚያውቀው እውነት ላይ መቆም ካልቻላችሁ አትጸኑም። ወደሚቀጥለው ነገር አትሄዱ። ለመሄድ ለመጓዝ ሰርቶ ለማትረፍ ውጤታማ ለሆነ ጥሩ የሆነ ትዳር፣ ጥሩ የሆነ ሚስት፣ ጥሩ የሆነ life ለመኖር ራሳችሁን ከጉዳት የለኝም ከሚል ዓለም ከጎደለቻችሁ ዓለም ከሰጣችሁ ነገር ራሳችሁን ማዳን አለባችሁ። ከዛ እግዚአብሔር ሙሉ ናችሁ ወደሚለው ወደዚህ ሙላት። ይሄ ጥቅስ ነው ለኛ። በክርስቶስ ተሞልቻለሁ አይደለም። ትግሉ ሁኔታ ላይ ነው። እውነተኛው ማንነት ሶፋ ላይ ነው የሚታይ። ቢጃማ ለብሰህ የምታወራው የመጨረሻ ያንተ የእምነት ማለት እሱ church መጥተህ የምታወራው ውሸት ነው። Businessman መነስ ስትለምን ነው የምታየው። እንደዚህ በእናትህ ምናምን ስትል ራስን ቁልቁል ታች አድርጎ ማለት ሚዛናችሁ ምንድን? Life ኣችሁ ምንድን? ህይወታችሁ ምንድን? እንዳልኳችሁ ኢሳያስ እንትን ይስሐቅን መጣ፣ ጉድጓዱን ቆፈረ፣ ድንጋይ ያደረገበት። ወይኔ ተስፋ እግዚአብሔር አስመልስ ጸልዩልኝ አላለም ማለት ነው። እየሳቀ እየተዝናና እዚህ ነው ቆፈረው። ድንጋይ መጥቶ ምን አድርገዋት ወሰደው። ምናምን ምናምን ክርክር እያለ ስም እየሰጠ እየተከለ ምን እያለ ሽው እያለ ይሄዳል ማለት። ለምን? ዶማው አገሩ ሳይሆን ውስጡ ያለው ሰላም ነው bless የሚያደርገው።
ምንም ከራሱ ጋር የተገናኘ የመውደቅ lose የማድረግ ስሜትም ፍርሃትም ጭንቀትም የለበትም። ከዛ እዛ ጋር ደግሞ ሲቆፍረው መጣ ሮሆቦት ተባለ ማለት ማንም ሰው ሊነቀንቀው አይችልም። አንተ እስካልቆምክ ድረስ፣ አንተ ራሳችን ላይ አቆም በቃ አለኝ ብለን ወይኔ ብለን መቆም እስካልቻልን ድረስ የሚያቆመን ምንም ህግ የለም። በዚህ ሰበብ ምንም አይነት ነውጦች ሄዳችን። ስለዚህ መንፈስ ቅዱስ ተሰጥቶናል። መንፈስ ቅዱስ በውስጣችን ሰጠው እንዳንስት ነው፣ ስለ እውነት እንድናቅ ነው። በዚህ ውሸትን ከሚነግረን ዓለም፣ ራሳችን confuse ከሚያደርገን ዓለም ላይ መንፈስ ቅዱስ ተጣብቆ ከኛ ጋር ውስጥ ያለው እውነት እንድናቅ ነው። ሊያበረታን ነው። እውነትን ሊያስተምረን ነው። No፣ ይሄ በሽታ ውሸት ነው። ይሄ ሁኔታ ውሸት ነው። ያልፋል፣ ይሄዳል። አንቺ፣ አንተ የዚህ ውጤት የዚህ ኑሮ መንገድ ውስጥ አይደለም ያለ። አንተ በኔ እጅ ነህ፣ አንቺ በኔ እጅ ናች። ይሳካላችኋል፣ ውጤታማ ትሆናላችሁ፣ ዘርታችሁ ታጭዳላችሁ፣ ይሄን ታደርጋላችሁ የሚለውን ራሳችን እንዳንክድ ሊያበረታታን ነው መንፈስ ቅዱስ በውስጣችን አለ። ስለዚህ በመንፈስ ቅዱስ ሁል ጊዜ ህብረት ውስጥ እና ከእሱ ጋር አብረን የምናደርግ ከሆነ ሁል ጊዜ ተስፋችን እየጨመረ እያደገ እየለመለመ ነው ማለት ነው። ቋንቋችን ሰላም ያለበት ነው። ግን ብዙ ሰዎች የተረበሸ በጣም ሰውንም የሚረብሽ ነገር ነው የሚናገሩት። ለምን? ራሳቸው ተናውጠዋል። ፍርሃት ውስጥ ነው ያሉት፣ ችግር ውስጥ ነው ያሉት። በቃ ከሚታየው ልክ ሰላይ ሄደው ተመልክተው ሲነገሩ ምድሪቷ የምታምር ነች እንውረስ እንሂድ ብለው ሲናገሯቸው ድንጋይ አንስተው ሊገሏቸው አሰቡ። ጥሩ ነገርን መስማት የሰለቻቸዋል። በዓለም ወሬ የተመረዙ ጥሩ confession የሚያናዳቸው እኒህ ሰዎች አትዘኑባቸው። የሚደባደቡት፣ የሚጨቃጨቁት፣ ምሬት ያለበት ነገር የሚናገሩት ራሳቸው frustrate ያደርጉ የሚቆሙበት ነገር የለም። ለምን? ብዙ ነገር አጥተዋል። ብዙ ነገር ያሰጣቸዋል። ስሜታቸው ከውጫዊ ነገር ጋር የተቀናኘ ነው። ከገንዘብ፣ ከስራ፣ ከሁኔታ ጋር፣ ከምናምን፣ ከኢኮኖሚ ጋር፣ ከአየር ጋር የተገናኘ ነው። ስለዚህ ነው እንግዲህ ዓለም ይህን ማድረግ ስለሚያችል ወጣ እያልክ ጠዋት ጩህ፣ ጥሩ አየር ሂድ፣ walk አድርግ የተባለ ትልቁን seed ኡ ተበላሽቶ በቅጠሉና በግንዱ አንተን ለማከም መታገል ጊዜ የለም ማለት ነው። ምንም በቃ ሰው ከሰው ብትቀይሩ እናንተ ሰላም ከሌለ ሰላም የሚሰጣችሁ ነገር የለም። ከ church church ብትቀይሩ የምታደርገው፣ ከሀገር ሀገር ብትቀይሩ የሚቻል ሰላም እንዲያውም ሌላው እዛ ውስጥ የተረበሸ ስላለ ሌላ ነገር ይጨምርባል ማለት ነው። ዛሬ ሮን ደበረኝ ብለህ ብትል ሌላ የሰከረ ደግሞ ሌላ ፓስተር አለ፣ ሌላ ያመጣባል ማለት ነው። ምክንያቱም እሱም victim ነው፣ ችግር ነው፣ አንተንም ለጥቅሙ ነው የሚይዘህ። ከዛ አፍርጦ ይሄዳል ማለት ነው። ለምን? Something relief ይሰጠኛል ብሎ የሚያስበው። አሁንም ባልም ሚስትም ለዚህ ነው። ይሄ ሲረብሻቸው ይሄ ባል ነው ሌላ ሰው ብሎ ያስባሉ ማለት ነው። ግን ከዛ ነው worst life የሚኖሩት ለዚህ ነው። ከባዱን life የሚኖሩት ለዚህ ነው። ምክንያቱም depend ስለሆኑ ራሳቸውን ከውጫዊ ነገር ለማረጋጋት ስለሚያስቡ። ግን ውስጣችሁን በእግዚአብሔር የምታረጋጉ stable የምታደርጉ ከሆነ ለእናንተ በረከት ትሆናላችሁ፣ አጠገባችሁም ለሰው በረከት ትሆናላችሁ። ለምን? በዓለም ውሸት በዓለም ሀሳብ spoil ከሆናችሁ ግን ጸሎታችሁ ለ church ትረብሻላችሁ። ህልማችሁ ራሱ ክፉ ነው። ቸርቹ ሲጠፋ ሲገለበጥ አየሁ የምትሉት ከየት አምጣችሁ ነው ማለት ነው። እንደዚህ አይነት ነቢይ ለመኖር ቅባትም አያስፈልገን። እኛ ቅባታችን ብርሃን ለማየት ነው፣ ጨለማ ለማየት ምን ይሰራናል ማለት ለጨለማ ለጨለማ ሴጣን አይበቃንም እንዴ? በቂያችን ነው እሱ አይደለን? በጨለማ ውስጥ ተማሙቶ ብርሃን የሚያይ ሰው ነው የሚያስፈልገው አይደል እንዴ? በውድቀት ውስጥ ተማሙቶ ትቆማለህ የሚል የሚያስብ ሃሌሉያ። ተስፋ በሌለበት ውስጥ ተስፋ ነው የሚያስይዝ ነው እንጂ ኢትዮጵያ በሚቀጥለው ዓመት ትላልቅ ጦርነት ተብሎ መናገር ምን ያስፈልገናል? አሁን ያሉት ይበቃናል። ሌላ ትንቢት ደግሞ አያስፈልግም። ውሸት ቢሆን እንኳን ሰላም ይሆናል ብሎ መናገር በጣም ደስ ይላል።